ሰብለ እንጀራ ትሬዲንግ ይላል። የባልትና ቤት ይመስለኛል። እስቲ ምን አላቸው እኒ ገብተን። እንዴት ነሽ? ማን እንበል?
ትርሲት እባላለሁ።
በዶሃ ከተማ ውስጥ የተለያዩ ኢትዮጵያዊ የሆኑ ነገሮች የሚሸጡባቸው የንግድ ቤቶች አሉ ብለውን ስናጠያይቅ ወደዚህ ላኩንና ሰብለ እንጀራ ትሬዲንግ ነው የሚባለው።
አዎ፣ ሰብለ እንጀራ ትሬዲንግ። ሰብለ በመሰረቱ በመጀመሪያ የምትታወቀው በእንጀራ ነበረ። ከረጅም ከ10 ዓመት በላይ የመጀመሪያ እንጀራ በሰብለ እንጀራ ውስጥ ነበረ። እንጀራችን በየቀኑ ነው የምንጋገረው፣ አያድርም። ግን expire date አለው። ለምሳሌ ከዛሬ እስከ 2 ቀን ተጨማሪ ለ3 ቀናት የሚቆይ እንጀራ ነው። ጥቁር ጤፍ ነው የምንጋግረው፣ ምንም አይቀላቀልበትም። ንጹህ ጤፍ ብቻ ነው ሰብለ እንጀራ ትሬዲንግ ያለው።
ሰብለ ማናት?
ሰብለ ታላቅ እህታችን ናት።
እንጀራ በምትሸጥ ጊዜ እዚሁ እየጋገረች ነበር የምትሸጥ?
አዎ፣ እዚሁ ቤት ውስጥ እየጋገረች ነበረ በምትሸጥ የነበረው።
እስቲ ምን ምን አለ አሁን ሰብለ እንጀራ ትሬዲንግ የሚመጣ ሰው ምን ያገኛል?
የሚያጣው ነገር የለም ማለት ይቻላል። ሁሉ ነገር አለ። ቡና በቀጥታ ከኢትዮጵያ ነው የምናስመጣው። ጥሬ ቡና።
ጥሬ ቡና።
ጥሬ ቡናውን፣ አዎ፣ ምጥን ሽሮአችን በጣም ተቀባይነት ያለው የባልትና ውጤቶች ነው ያለን።
ኢትዮጵያውያን እንዴት ነው ይገዛሉ? በጣም?
በጣም።
ኢትዮጵያ ምግብ ነው የሚበሉት እዚህ።
አዎ፣ የሌላ ሀገር ዜጎች ሁላ በጣም ሽሮአችንን ይወዱታል።
ደስ ይላል በጣም።
እንደገና እዚህ ዶሃ ላይ ያለች አራስ ለእናቷ አጃ፣ ገንፎ፣ ቅቤ ምናምን ማለት አይጠበቅባትም። በቤት ውስጥ የተዘጋጀ ምርጥ የገንፎ እህሎች፣ አጃ፣ በሶ፣ ሁሉ ነገር ሰብለ አዘጋጅታ።
ሰብለ አዘጋጅታላችሁ። መታችሁ ግዙ። የሀገርኛ ነክ ነገሮች ናቸው ያሉት። እጣን ማጨሻው እሱንም ከዛው ነው የሚመጣው።
አዎ፣ እጣን ማጨሻ፣ ረከቦቱ።
በጣም አምሮብሻል። በዓልን ብዙ ጊዜ እንደዚህ ሱቅ ከፍታችሁ ነው የምታሳልፉት?
አዎ፣ ሁልጊዜ ለባህል የሚሆኑ እቃዎችን እናዘጋጃለን። ቅቤ፣ ሽሮ፣ በርበሬ፣ የቅቤ ቅመሞች እየተነጠረ።
አንድ የተረዳሁት ነገር ምንድን ነው፣ አንድ አባባል አለ የማውቀው፣ ነብር ዥንጉርጉርነቱን ኢትዮጵያዊ ኢትዮጵያዊነቱን አይለይም፣ አይተውም ይባላል እንደ አባባል። ግን ዛሬ ነው ያረጋገጥኩት። ያው ኢትዮጵያውያን እኛ ከመጣን ጊዜ ጀምሮ የሚያገኘናቸው ማለት ነው። ባህላዊ ምግብ ነው የሚበሉት፣ ባህላዊ አልባሳት ይለብሳሉ። በዓልንም ደግሞ እንደዚህ ያከብራሉ ቆንጆ አድርገው። ደስ ይላል። እኛ ሀገር ቤት ያለን ነው የመሰለን ያለው እውነት ለመናገር።
በጣም ነው የምናመሰግነው። እንግዲህ
በቃ እንግዲህ ገበያ እንዝጋ እንሂድ። ደግሞ ብዙ የምንዞርባቸው ቦታዎች ስላሉ ስለተቀበልሽን እጅግ መልካም በዓል።
በጣም ነው የምናመሰግነው። ሱቃችንን ስለጎበኛችሁ። መልካም በዓል።
መልካም በዓል። ሰብለን ሰላም በይልኝ።
እሺ፣ እሺ።
እሺ፣ እሺ።
አይዞሽ፣ አይዞሽ፣ በርቺ፣ አይዞሽ፣ በርቺ።
ሰላም ጤና ይስጥልኝ። እንዴት ናችሁ? ሰላም ናችሁ ወይ? እንኳን አብሮ አደረሰ። እንዴት ናችሁ? እንኳን ደህና መጣችሁ። ሰላም ናችሁ?
እነዚህ አደይ አበቦች እዚህም ገቡ።
ገቡ። ይኸውልሽ ኳታር ገብታለች። ከስር ከስር አዎ፣ አይታጣም፣ updated እናደርጋለን። Specially ሀበሻዊ ትሬዲንግ እዚህ ላይ ነው የሚያተኩረው። ሀገራችንን በስፋት ለማስተዋወቅ በቻልኩት መጠን እየጣርኩ ነው። ያሉትን የእኛን typical ባህሉን ከሌሎች ከአረቦቹ ባህል ጋር እያዋሃድን እናቀርባለን። አሁን ደግሞ እንደምታየው ባህልን በማስመልከት በተቻለ መጠን ኢትዮጵያ ምንድናት፣ ባህሏ ምንድን ነው፣ ሲያልፉ ከደጅ ቢጫውን አደይ አበባውን ሲያዩት እነሱ ራሱ ይገቡ ጀምሯል። አዎ።
አይደል? ምንድን ነው ምናምን ብለው ይጠይቃሉ።
ይጠይቃሉ። Of course በጣም ይገረማሉ ስለ አዲስ ዓመት ስንነግራቸው። አዎ፣ ስንነግራቸው እንዴት ወደኋላ ቀረ፣ የቻልናትን ያህል እሷ እናስረዳለን፣ ባህሉን እናስተዋውቃለን። ይሄ የኳታር ቅርሳቸው ነው የምትታወቅበት ውስጥ ያለው። አዎ፣ እዛ ሽልማቱ እሱ ነው እና achievement certificate በስሙ አለ።
ሽልማቱ ይሄ ነው።
ጥራት ያለው ባህላዊ አልባሳት በማቅረብ ይሄው በዚህ ዮርዳኖስ ጸጋው ይላል። ቤተሰብ እንዳያችሁት ሁለት ልጆች አሉኝ።
አበሻዊ አንደኛ ነው። በጣም የሚያምር የኢትዮጵያን ብሔር ብሔረሰቦች አልባሳት በአንድ አድርጎ የያዘ፣ ገና ስገባ የኔ ሁሉ ፈዘዘ። እያለ ቀሚሱ እያለ ሸማችን ውበት አሳማሪ፣ እንዴት ሰው ይለብሳል የሰው ሀገር ሱሪ፣ የሰው ሀገር ሱሪ። አሃ ያምራል ሱቅሽ በጣም እጅግ እጅግ የሚያምር፣ አንድ ሙሉ ልብስ ማሪኝ ስፖንሰር። ገዳዬ ገዳዬ ሽሮ ሜዳ አይደለም የምታዩት፣ መርካቶም አይደለም፣ ሽሮ ሜዳ አይደለም፣ መርካቶ ወይም አምባሳደር፣ ዶሃ ከተማ ነው የሚገኘው ኳታር። ዶሃ ከተማ ነው የሚገኘው ኳታር። ነይ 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 ነይ። ገዳዬ ገዳዬ ሽፎን አለ አለ በየአይነት፣ order አርጊላት እኔ ላሰፋላት። ታሪኳ ምርጥ ጋዜጠኛ፣ የሚዲያ አርበኛ፣ ጀግና፣ ከኢትዮጵያ ኳታር መተሽ ዱሃ ሙቀቱ ሁሉን ተቋቁማ ሰርታ ተመለሰች ለሀገሯ ዓላማ። እየው እየው መላል እመሜን እመሜ እመምየው ለሜን እመምየው ርግሪ ብዙ ነበር ይታዘቡናል ብዬ ነው እንጂ ብዙ የምናገረው ነገር ነበር። ኤርታሌም አይደለም ይሄ በምን እንደሚገለጽ አላውቅም። ታሪክ በዓሉ ቀድመውናል።
ጤና ይስጥልን።
አሳምሮታል። እንኳን አደረሰን።
እንኳን አብሮ አደረሰን።
ያው የኢትዮጵያ ሬስቶራንት ነው አላልኩም? አይ በአረብኛ ነው የሚቀበሉን እያለ።
አይ በቋንቋችን ነው።
ቀሚሱን ሳይሆን ነው እንጂ ተጠራጥሬ።
እንኳን አብሮ አደረሰን።
ምን አለ እስኪ የምንበላው ነገር?
እንግዲህ እስቲ እንደ ኢትዮጵያ እንድታስታውሱ ያው የበዓል የሆነ ነገር እናቀርባለን።
ሜኑ ትንሽ ንገሪኝ።
ተዘጋጃለ። በእኛ ምርጫ ቢሆን አይሻልም? በእኛ ምርጫ የበዓል የሆነ ነገር እናቅርብ። አዎ እሚሚ ይባላል።
ከተቀበሉ ምርቃት እዚህ ሀገር ላይ እንዴት ነው ይሰራል ያምኑበታል ብዬ እገምታለሁ።
እንደ ኢትዮጵያውያን አይደል?
ኢትዮጵያውያኖቹ ነው መቼም በምርቃት ማመን የለም። ስለዚህ ምርቃቱን ይመርጣሉ ከገንዘቡ።
በቃ ገግመን ዛሬ መርቀን ነው የምንወጣው።
ሽልማት ሊኖር ስለሚችል እኔ ከፊት ስለሚችል ምርቃቱ ይቅርብን ካሉ የጠበቅነው እና ያለው እንዴ እንዴ!
አይታወቅም። ጥሬ ስጋ አለ ይኖራል ብዬ አልጠበቅኩም ነበር።
በጣም ይገርም ነው።
ሚሚዬ አረፍ በይ፣ አብረሽ በይ።
የሀረር በሬ ነው።
ያው ብለን እናስባለን። የሀረር ባይሆንም
በጣም ነው።
ኢትዮጵያውያን በጣም በስፋት ከሚኖሩባቸው የመካከለኛው ምስራቅ ሀገራት መካከል በጣም በዋናነት የምትጠቀሰው ኳታር ዶሃ ናት እና ኢትዮጵያውያን እንዴት ነው የሀገራቸውን ምግብ ይወዳሉ፣ ይበላሉ? በጣም?
አዎ በደንብ ይጠቀማሉ። ሌላ ምግብ አይበሉም።
የሀበሻ ምግብ ነው።
የሀበሻ ምግብ ነው። ሀበሻ ያው ከእንጀራ ይለያያል።
ኢትዮጵያዊ ኢትዮጵያዊነቱን የሚባለው እውነት ነው። የት
ከየት ልጀምር?
ስሞቹን ታውቃቸዋለህ? ስሞቹን?
አዎ ዳዊት አለ፣ ሻኛ አለ፣ ታናሽ ታላቅ አለ፣ ጠቅላላ አሉ። ሁሉም የስጋ አይነቶች አሉ።
እኔ አላውቃቸውም።
ይሄ ነው አልሽ ማለት ይመሳሰላሉ፣ ግን አሉ ሁሉም አሉ።
መልካቸው ተመሳሰለ።
ከሁሉም የተወጣጡ ናቸው።
ስንት ዓመት ሆነሽ አሁን እዚህ?
ዶሃ አሁን ሚሊኒየም
የመጣሁት 15 ሊሞላ ነው።
15 ዓመት?
አዎ።
በጣም ረዥም ጊዜ።
አዎ።
ምን ነበረ መጀመሪያ የምትሰሪው ስትመጪ እዚህ?
መጀመሪያ እዚህ ስመጣ ያው normal ማንኛውም ኢትዮጵያዊ እንደሚመጣ ነው የመጣሁት። ከዛ በኋላ የተለያዩ ስራ ሰርቻለሁ። ጽዳትም ሰርቻለሁ፣ በ waiter ነትም ሰርቻለሁ። ያው የተለያዩ ስራ።
ንዋይ ቀርቶበታል።
ቦታው እኔ አዲስ አበባ እንዳይመስላችሁ፣ ይሄን ንገሪኝ ለተመልካቾች።
ንዋይ አመለጠው። አዲስ አበባ አይደለም የምንገኘው።
ዱኮም አይደለም፣ አዲስ አበባ አይደለም፣ ይሄ ነው ቦታ ቤትም አይደለም። ይሄ ሚስጥር ነው ወይም ራሳቸው ነው።
በቃ እንግዲህ የምንገኘው ኳታር ዶሃ ነው። የበላን የጠጣን በዓል እያሳለፍን ነው። በያላችሁበት መልካም በዓል።
ያላገር ኑሮ ሕይወት አይደለም የሚቆምልኝ የለኝ ጠበቃ የሰው መሆኔ ምነው ቢበቃ የውሃ አበባዬ መስከረም ጠባ ጓዜን ጠቅልዬ መች ሀገሬ ልግባ።
የከርሞ ሰው ይበልሽ፣ ልጆች ይደጉ። ቤቱ ደግሞ እንደዚህ ሶስት ቁጥር 3።
ሁለተኛውን ቤት ቁጥር 2 አለሽ?
ይሄ ቁጥር 2።
ሶስተኛው ላይ ደግሞ
ሶስት ደግሞ ይቀራል። መርቄያለሁ። አንተ እንግዲህ ያው
መልካም አውደ ዓመት። እኔ የምመርቅሽ በማሲንቆ ነው።
እሺ።
ማሲንቆ
ዋናውን ነገር።
የኢትዮጵያን ባህል በውስጡ የያዘ ሁሉንም እያየን አይናችን ፈዘዘ። ሚያሚ ሪስቶራንት ኃላፊነቱ የተወሰነ ያንቺና የኢትዮጵያኖች ገና ስንገባ ነው ቦታው የሚመች። ሰብ የውየው መላኔ የውየው መሌ የውየው መሌ የውየው መሌ አመሜን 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 ለስራ ለጉብኝት ወደ ኳታር መተን ይኸው ተመለስን ጥሬ ስጋ በልተን። የውየው መላኔ የውየው መሌን አማምየው ለኔ ያዘ በያላችሁበት በያለንበትን እንኳን አደረሰ ለአዲሱን ዓመት። አብረን እንጫወትን አብረን እንጨፍር እንኳን አደረሰ። Come on brother, come on. ሆይ መላነሻሉን አይ መላን ያዝ ሆይ መላነሻሉን አይ መላ ሆይ መላነሻሉን አይ መላ አየው የው መላኔ አየው የው መሌን አጠቆረኝ እንጂ የበላሁት ፒዛ አከሳን የበላነው ፒዛን በኢትዮጵያ እንጀራ ነው ፊታችን የሚወዛ። የውየው መላኔ የውየው መሌን እማምየው ለኔ መምየው ምታው እራ ሚሚዬ ተነሽንን አመት ባለውና እሱ ብቻ ለምን አብረን እንዝናና። ሰበ እየው እየው መሌን እየው እየው ሸበ አየው ሙን የሙኔን እየው እየው መሌን እማምየው ለኔ እማምየው ለኔ እማምየው ለኔ እማምየው ለኔ እየው እየው መላንህን እየው እየው መሌ እማምየው ለኔ እማምየው ለኔ ሰብ እንዲህ አሃ ታሪክ ታሪክ እስክስታ አመታትሽ በጣም ነው የምታምሪ። እንግዲህ ወደፊት ፊልድሽን ቀይሪ። የውየው መሌ የው የው መሌ እማምየው ለኔ መምየው ኦ ኧረ ኧረ
ሰው ማስቸገር።
ሰው ማስቸገር good idea።
ሚሚዬ እንግዲህ በጣም በጣም ነው የምናመሰግነው። የአመት ሰው ይበለን መተናነጣሽ እንላለን። እንግዲህ አንድ ቀን በዶሃ እያደረግነው የምንገኘው ቆይታችን እንደዚህ ሞቅ እያለ ይቀጥላል ማለት ነው። ዙረታችን ግን ይቀጥላል። አዎ እንግዲህ
ልብስ ቀይር፣ ቁምጣ ነገር አለ።
ኧረ
ሶራ ልብስ።
እሺ አደርጋለሁ። በጣም እናመሰግናለን። እግዚአብሔር ይስጥልን።
መልካም በዓል። መልካም አዲስ ዓመት። ዓመት ዓመት ያደርስልን።
እናመሰግናለን። አረንጓዴ፣ ቢጫ፣ ቀይ እያየን አናልፍም።
ስለዚህ እንደ ደንቡ እንግባ። በጣም ጥሩ። ሆ ብለን መጣን፣ ሆ ብለን፣ ሆ ብለን መጣን፣ ሆ ብለን
ኢትዮጵያኖች
አሉ ብለን። እንኳን አደረሰሽ። አመት በዓል መስለሻል።
እናመሰግናለን።
ኢትዮጵያኖች አምሮባችኋል በጣም።
በጣም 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 እናመሰግናለን።
ቤታችሁ ደመቅ ብሏል።
እናመሰግናለን። በጣም እናመሰግናለን።
ማን ልበል ስምሽን?
ስሜ ወደር የለሽ።
ወደር የለሽ። ወደር የሌለው ስያሜ አይተን ነው የገባ ነው። ባንዲራው አረንጓዴ፣ ቢጫ፣ ቀይ ገጭ አድርገሽዋል።
እናመሰግናለን። አዎ፣ በጣም እናመሰግናለን።
ምን ሞል ውስጥ ነው ያለው?
አዎ፣ ሞል ውስጥ ነው ያለው። አዎ፣ ሞል ውስጥ ነው ያለው። ብዙ የተለያዩ ነገሮች አሉኝ። ኳታር ከመጣሁ አሁን 7 ዓመት።
በዓል እንዴት ነው እዚህ?
በዓልን በጣም በጥሩ ነው እያከበርን ያለ ነው።
በስራ?
አዎ፣ በስራ።
በዓልን በስራ ይመጣሉ ኢትዮጵያውያኖች?
ኢትዮጵያኖች ይመጣሉ። አዎ፣ ሁሉም የተለያየ ብሔሮች ይመጣሉ እኛ ጋር። የሚፈልጉትን ነገር እንደ ትዕዛዛቸው እንደ ፍላጎታቸው እናዘጋጅላቸዋለን።
በጣም ደስ ይላል። እንኳን አደረሳችሁ ማለት
ሌላ ሰውም ደግሞ like ሌላ የኛን አገር ባህል የማያውቁ የኛን ባህል እያወቁ ነው። ሞል ውስጥ ስለሆነ ለነሱ አዲስ ነው እና አይተው የማያውቁትን ነገሮች ገብተው ያያሉ፣ ይለብሳሉም ይገዛሉ።
ገብተው ያያሉ፣ እስቲ እድሉ ልስጥሽ ለቤተሰቦችሽ፣ ለኢትዮጵያውያን እንኳን አደረሳችሁ ማለት ከፈለግሽ።
ለመላው ኢትዮጵያ ሕዝብ እንኳን አደረሳችሁ ለአዲሱ ዓመት። አዲሱ ዓመት ደግሞ የሰላም፣ የፍቅር፣ የብልጽግና እንዲሆን እመኛለሁ። ለቤተሰቦቼ፣ ለመላው ቤተሰቦቼ እንኳን አደረሳችሁ። በሀገር ውስጥም በውጭም ያላችሁ እንኳን አደረሳችሁ ላለው እግዚአብሔር አምላክ ደግሞ አገራችንን ሰላም ያደርግልን ላለው በጣም ነው የምናመሰግነው። እግዚአብሔር ከእናንተ ጋር እናመሰግናለን። ለእናንተም በቃ መልካም በዓል። እሺ፣ ቆይ ቆይ ቆይ፣ ኧረ በሀገራችን በዓል የሆነችው ነገር ብላ።
አይ በእውነት በእውነት ችግር
እውነት እውነት፣ ቆይ ቆይ፣ እውነት አዎ፣ ግድ ነው።
የለም እዚህ።
ድፎም አለ ሙልሙልም አለ።
ሊሆን ይችላል። ምን ታውቂያለሽ?
ይዘነው እንዴ?
አዎ።
አይ ኪሎአችን ብዙ
አይደለም፣ እዚሁ የምትበሉት ነው ማለት ነው።
እሺ፣ እናመሰግናለን በጣም።
እናመሰግናለን። እግዚአብሔር ይስጥልን።
ተሰጥቶናል የበዓል የዓመት ስጦታ ከኳታር ወደ አርጎ።
መልካም ዓመት በዓል። መልካም ዓመት በዓል ይሁንልን። እሺ፣ እናመሰግናለን።
እናመሰግናለን። መልካም በዓል።
እናመሰግናለን። እሺ፣ እግዚአብሔር ይስጥልን።
አብረው ይቆዩን ከብረው። በሚቀጥለው ወደ ፒዛ፣ ወደ በርገር።
ከብረው ይቆዩን ከብረው። እሺ፣ እናመሰግናለን። እሺ።
በኳታር ዶሃ እንግዲህ ጉብኝታችን እንደቀጠለ ነው። አሁን ደግሞ ለብቻዬ ኦሮሚያ ሬስቶራንት የሚባል አለ። እሱን ለመጎብኘት የኦሮሚያ ልብስ ፈልጌ አግኝቼ ለብሼ ደግሞ የሀገሬ ልጆች ላገኛቸው ነው። እዚህ ደግሞ በዓልን እያከበሩ ነው ሰብሰብ ብለውኛል። ከእነሱ ጋር የተወሰነ ቆይታ አደርጋለሁ። ኑ። እንኳን አደረሳችሁ። እንዴት ናችሁ? በጣም አምሮባችኋል።
ሬስቶራንት።
እንዴት ነሽ?
ሰላም ናችሁ?
እንኳን አደረሳችሁ። እንዴት ነሽ? ማን ልበል ስምሽን?
ፎዚያ እባላለሁ።
ፎዚያ ታሪኩ እባላለሁ እኔ።
እንኳን ደህና መጣችሁ።
እንኳን ደህና ቆየሽን። በዓልን ሞቅ አድርጋችሁ እያከበራችሁ ነው።
አዎ፣ በዓሉን ሞቅ አድርገናል። እንግዲህ ላይ ደግሞ እየጠበቋችሁ ነው እንግዶች።
አረ በጣም ጥሩ። ስለዚህ ወደ ላይ እንሂዳ። እሺ።
እሸቱ ሲበላ ደግሞ ለመስቀሉ ትዝ ይለኛል ታኅሳስ ገና መጫወቱ ያድርሰን ፈጣሪ።
እንኳን አደረሳችሁ። እንኳን አደረሳችሁ።
በመጀመሪያ እንኳን አደረሳችሁ፣ እንኳን በሰላም መጣችሁ። ከኢትዮጵያ እኛን ለማየት እዚህ ድረስ ስለመጣችሁ እናመሰግናለን። ቆሜ ልመርቅሽ ተቀበይኝማ ሕይወትን መርቀሽ ሰተሽኝ ለኔማ ይቀረኝ የምለው የሚቆጨኝ ባለም ኢትዮጵያ እድሜ ላንቺ ያላየሁት የለም። አንገትሽ ራስሽን ችሎ ልየውና ማግስቱን ይውሰደኝ አስር ሞት ይምጣና።
ጩኮ አለ፣ ጨጨብሳ አለ፣ ብዙ ነገር አለ የኦሮሞ ባህል ማለት ነው። እንደዛም የኢትዮጵያ ባህል አጠቃላይ እንዳለ አለ። ሁሉም የኢትዮጵያ ሕዝብ አዲስ ዓመት ስለሆነ ቤተሰቦቼ ብቻ ሳይሆን እንዳለ አጠቃላይ ኢትዮጵያ እንኳን አደረሳችሁ፣ እንኳን አዲስ ዓመት አደረሳችሁ ማለት እፈልጋለሁ።
በጣም እናመሰግናለን።
እንኳን አደረሰሽ እናቴ ነሽናው ደመቴ ክብርና ዝናዬ ኩራቴ እንኳን አደረሰህ አባቴ የመኖሬ ተስፋ ድምቀቴ እንኳን አደረሰሽ እናቴ ነሽናው ደመቴ። በመንፈቄም ቢሆን በመጣም ባመቴ እንደ ልቤ እንዲሆን አልጣሽ እናቴ።
መርዲ አብዱላሂ መሐመድ እባላለሁ። የዶሃ ነዋሪ ነኝ። ለሁሉም ኢትዮጵያኖች እንኳን አደረሳችሁ እላለሁ። Specially ደግሞ ለክቡር አምባሳደር ፈይሰል አልይን እንደዚሁ ደግሞ የኢትዮጵያ community leaders የስራ ባልደረቦች ስለሆኑ እንኳን አደረሳችሁ እላለሁ። እናንተም ደግሞ የቲቪ ጋዜጠኞች ዶሃን በሰላም መጥታችሁ አመት በዓልን ከኛ ጋር ለማሳለፍ ስለመጣችሁ እንኳን በድጋሚ አደረሳችሁ እላችኋለሁ። አመሰግናለሁ።
Baga geessanii, baga geessanii, hundi keessanii. Baga geessanii, baga geessanii, hundi keessanii. Ayyaana waggaa bara haaraa baga geessanii, ayyaana waggaa bara haaraa baga geessanii, ayyaana waggaa bara haaraa baga geessanii።
መላው ዓለም ላይ ለምትገኙ ኢትዮጵያን ወዳጆቼ እንኳን ለ2015 በሰላም አደረሳችሁ። ሰላም ለሀገራችን፣ ሰላም ሁላችንም እንትጋ፣ ሁላችንም ጸሎት እናደርግ። ለሚቀጥለው ዓመት ሁላችንም ከስደት ተመልሰን ሀገራችን ላይ በዓልን የምናከብር ፈጣሪ ያርግን።
Yaa mariitu, amma yaa mariitu, deenu ጀቡና አብዮን ዳኒ toota kana goona salphuma dubbiini yaa boona yaa boona kunoo akkana goona yaa boontu yaa boontu wanti yaame kottu amma yaa mariitu, amma yaa mariitu, deenu baale buuna abiyoon daani daani yadde buuna abiyoon daani toota kana goona salphuma dubbiini toota kana goona salphuma dubbiini yaa boote yaa boote jaalleen kana na goote amma yaa mariitu, amma yaa mariitu, kottu mammariitu, kottu mammariitu, kottu baale buuna salphuma dubbiini kottu baale buuna salphuma dubbiini yaa boote yaa boote ijoolleen qallaba goote። ለሁላችሁም እንኳን አደረሳችሁ ላሉ ሀገራችንን ሰላም፣ ጤና ሁሉን ይስጥልን። የተለያየ የተጣላ ሰውን የተጣላ እንዲታረቅልን፣ ሁሉም ሰው በያለበት ሁሉን ወዶ አክብሮ እንዲኖር ፈጣሪ ልቦና ይስጠን።
እማማ አለች ብለን አባባ አለ ብለን ዘመድ አዝማድ ብለን አገር አለን ብለን።
ከዚራ ነው የሚለው። ከዚራ ድሬዳዋ ነው፣ ኳታር ነው። ና እንጂ ምንድን ነው ወደኋላ የምትቀረው? ግባ እንጂ ቬንቲሌተር። እንኳን አደረሳችሁ፣ እንኳን አደረሰሽ። እንዴ ይሄ አበሻ ልብስ ግን በጣም በቃ የሚያማምር ነው የምትለብሱት እዚህ።
እናመሰግናለን።
እንዴት ነሽ? ሰላም ነሽ? እንዴት ነሽ?
እንኳን አደረሰሽ።
እንኳን አደረሰሽ።
ሰላም ነው፣ እግዚአብሔር ይመስገን።
ከዚራ ለምን አልሽ?
ከዚራ ትውልድ ስፍራ ስለሆነ።
አረ ከዚራ የሀረር ልጅ ነሽ? የድሬዳዋ?
የሁለቱም።
ይዘፈናል።
ትውልዴ ድሬዳዋ ነው፣ እድገቴ ሀረር ነው።
አረ ስምሽን ማን እንበል?
ቤተልሔም።
ቤተልሔም። እዚህ ኳታር ነው ስንት ጊዜ ቆየሽ?
5 ዓመት።
5 ዓመት። በ5 ዓመት ውስጥ ከዚራ።
ከዚራ።
በጣም ደስ ይላል። ስለዚህ ለቤቲ ከዚራ ነው ቤቴ ነው የምንልላት። ስሞቹ በጣም አካባቢያቸውን የሚገልጽ ነው።
የትውልድ ስፍራ ነው።
በዓል እንዴት ነው?
በዓል እግዚአብሔር ይመስገን መልካም ነው።
ቆንጆ ነው።
ቆንጆ ነው።
ሞቅ ሞቅ እያለ ነው።
አዎ።
በጣም ጥሩ። እኛም እንግዲህ በዚህ ጋር ስናልፍ ከዚራ ሲል ዚማን ድሬን ደግሞ በጣም ነው የምወዳት እኔ።
ያው ከድሬዳዋ የፍቅር ሀገር ነው።
በጣም።
ከዚራ ያልኩበትን ምክንያት መንደሯ የፍቅር መንደር ማለት ነው። ከዚራ ማለት ነው።
በጣም ደስ ይላል። በጣም ደስ ይላል። መልካም በዓል ይሁንልሽ። መልካም በዓል ይሁንላችሁ ለሁላችሁ። እንኳን አደረሳችሁ ማለት የምትፈልጊ ወዳጅ ዘመድ ካለ እድሉን እንስጥሽ።
መጀመሪያ ለእናቴ ለፀሐይ ሽፈራ እንዲሁም ደግሞ ለአባቴ አቶ ሀብተስላሴ ክፍሌ እንኳን አደረሳችሁ። ዓመት በዓሉ የሰላም፣ የጤና፣ የብልጽግና እንዲሆንላችሁ መልካም ምኞቴ ነው። ከናፍቆት ጋር።
እናመሰግናለን። እናመሰግናለን። መልካም በዓል ይሁንልሽ። እንግዲህ ስናልፍ ሰላም ሳንልሽ ብለን ነው የገባነው። መልካም በዓል፣ መልካም በዓል። እሺ።
አይዞሽ ምንድን ነው እዛ ቀረሽ? ቆይ ደግሞ አለ የሀገሩ በዚህ ነው፣ የኛ group በዚህ ነው፣ በዚህ ነው። ሆ ብለን መጣን፣ ሆ ብለን አበባየሁሽ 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 እቡ በተራ እንጨት ሰብሬ ቤት እስክሰራ እንኳን ቤትና ከዚህ በኋላ ያለው ናቸው።
እንኳን አደረሳችሁ። እንኳን አብሮ አብረን ሳራ እባላለሁ። ቤቱ ሉሲ ሬስቶራንት ይባላል።
በዓልን እንዴት ነው እንደዚህ ሰብሰብ ብሎ በጋራ የማክበር ልምድ አለ ማለት ነው?
አዎ፣ እዚህ ሀገር ሁላችንም ሰብሰብ ብለን ነው የምናከብረው። ይህም አካባቢ እንደተለመደ የሀበሻ ሰፈር ነው ሰፈሩ። ብዙ ሬስቶራንቶች፣ ብዙ ሱቆች አሉ። እንደዚህ ሰብሰብ ብለን ነው የምናሳልፈው በዓልን እና ይህን ይመስላል። በዶሃ በዓል።
በጣም ደስ ይላል። በጣም ነው የምታምሩት። በእውነት ሁላችሁም በጣም ነው የምታምሩት። የተለያየ አይነት ብሔር ብሔረሰብ አልባሳት ለብሰው ነው በዓል እንደዚህ ሞቅ አድርገው እያከበሩ ያሉት። ምንድን ነው የሚባለው? ሬስቶራንት ነው አይደል?
ሉሲ ሬስቶራንት።
ሉሲ ሬስቶራንት።
ሉሲ ሬስቶራንት።
ስለዚህ በየቤትም እንደገና ደግሞ እንደዚህ ሬስቶራንቶች ላይ ወደ ከሰዓት አካባቢ ሰብሰብ ብሎ ደንብ ነው እኮ አይደለ? እኛ ጋር ሰብሰብ እንላለን። በዓል ሲሆን ጠላው፣ ጠጁ፣ ዶሮ ሰብሰብ ተብሎ መሰብሰብ የበዓል አንዱ አካል ነው።
እውነት ነው፣ እውነት ነው። በተለይ ደግሞ እዚህ ሰፈር ደመቅ ይላል። ሰፈሩ በጣም ደስ የሚል ሰፈር ነው። ሰብሰብ ብለን ነው የምናከብረው። ሁሉም ቤቱን አክብሮ እዚህም ሬስቶራንቶች መጥቶ ይዝናናል። ብዙ ብሔር ብሔረሰቦች አለን። በሰላም በፍቅር ሰብሰብ ብለን ነው የምናሳልፈው እና በጣም ደስ ይላል። ብዙ ጥሩ እንትን እያሳለፍን ያለ ነው።
መቼ መጣሽ እዚህ? እንዴት ነው ኑሮ እዚህ እንዴት ነው? ያንቺም ብቻ ሳይሆን እንደው እንዴት ነው አጠቃላይ ኢትዮጵያውያን እዚህ ኑሮ?
ከመጣሁኝ 17 ዓመት ሆኖኛል። ግን ሬስቶራንቱ ከተከፈተ 7 ዓመት ሆኖታል። እና ደግሞ ተሻገር የሚባል ምግብ አለን።
አረ ከኢትዮጵያ ወደ ኳታር
እውነት አሁን ወደዚህ ተሻግሮ ነው የመጣው። እና ተሻገር የሚባል የቤቱ special አለ። በጣም ተወዳጅ ምግቦች እነሱ ናቸው በዚህ ቤት ላይ።
በጣም ደስ ይላል። በጣም ደስ ይላል። እኔ ግን በቃ ትልቅ ጥያቄ አለኝ። 17 ዓመት ሙቀቱ እንዴት ነው የቻልሽው ነው እኔ አሁን ይሄ ልጅ ተመለጠ። አሁን ይኸው ከመጣ አሳያቸው ነው
ከመጣት አይደለ?
ካሜራው ዞር አድርግልኝ ላሳያችሁ።
ከመጣ ነው እንግዲህ እንዲህ ነው።
ይሄን የሚተካ ምግብ አለ እዚህ?
አለ አለ አለ፣ ኧረ አለ። እሺ፣ ተመግበህ ነው መግበህ ነው የምትሄደው። በቃ መልሰህ ፀጉርህን
እሺ ተሻገርን መብላት አለብን።
አዎ ተሻገር
ተሻገርን ትበላለህ።
ከሼል በልቼ ፀጉር
ለፀጉር ጥሩ ነው።
አዎ ያው ሙቀቱም ይቻላል፣ የማይቻል ነገር የለም።
በጣም ደስ ይላል።
አንዴ ከወጣሽ በኋላ ብዙ ነገሮች አልጋ ባልጋ አይደሉም። ማለት ብዙ ነገሮች አሳልፈናል። ብዙ በጣም ይሄ ነው የማይባሉ ነገሮች አሳልፈን ነው እዚህ ጋር የደረስነው እና ያው አንዴ አላማሽን ለማሳካት ከወጣሽ ሙቀትም ቢሆን ምንም አይነት ነገሮች ቢያጋጥሙሽም ችለሽው ነው የምናልፈው እና ከዚህም በላይ ያደረጉ ሰዎች አሉ እዚህ ሀገር ስኬትን ፍለጋ እና እግዚአብሔር ይመስገን ችለነው እዚህ ደርሰናል።
ናፍቆቱስ እሱ ነው የሚከብደው ይመስለኛል።
አዎ ይከብዳል፣ ግን ያው አንዳንዴ ደግሞ ሄደን ደርሰን እንመጣለን። እግዚአብሔር ይመስገን እንግዲህ እዚህ ደርሰናል።
በጣም ደስ ይላል። እንግዲህ በዚህ አጋጣሚ እንኳን አደረሳችሁ ማለት የምትፈልጊው ሰው ካለ፣ መልእክት ማስተላለፍ የምትፈልጊው ካለ እድሉን እንስጥሽ።
እሺ፣ ለመላው ቤተሰቦቼ በጣም እንኳን አደረሳችሁ እላለሁኝ እና ለቄራ ልጆች በሙሉ፣ ለአብሮ አደጎቼ በሙሉ እንኳን ለአዲስ ዓመት በሰላም አደረሳችሁ። በዓሉ የሰላም የጤና ይሁን፣ የፍቅር ይሁንልን፣ ሀገራችንን ሰላም ያርግልን።
አሜን አሜን።
ስሜ ጥሩነሽ አረጋ እባላለሁኝ። ለመላው ቤተሰቦቼ እንኳን አደረሳችሁ እላለሁኝ። ለእህቶቼ፣ ለወንድሞቼ፣ ለጓደኞቼ፣ ለኢትዮጵያ ሕዝብ በሙሉ እንኳን ለአዲሱ ዓመት አደረሳችሁ እላለሁኝ። አገራችንን የሰላምና የጤና የፍቅር ያደርግልን እላለሁኝ። አመሰግናለሁ።
ስሜ የውዲት ወርቁ ይባላል። ተወልጄ ያደግኩት ፒያሳ ነው፣ ሰራተኛ ሰፈር። ስደት ከወጣሁ 15 ዓመት ከዛ በላይ ይሆነኛል። ለምወዳቸውና ለማከብራቸው ውድ ቤተሰቦቼ እንኳን አደረሳችሁ ማለት እወዳለሁ። እንዲሁም ለመላው የኢትዮጵያ ሕዝብ መልካም አዲስ ዓመት እላለሁ። ሀገራችንን ሰላም፣ ፍቅር ያደርግልን። የምንወደው አምላክ የሀገራችንን ሰላም ይመልስልን፣ አንድነታችንን፣ ህብረታችንን ይመልስልን፣ በሰላም ያገናኘን። የሰፈሮቼ ልጆች፣ የፒያሳ ልጆች እወዳቸዋለሁ።
ስሜ ከይርያ ይባላል። ተወልጄ ያደኩት ከሚሴ ነው። እዚህ ሀገር ተመጣሁ ኳታር ላይ 3 ዓመቴ ነው። እንኳን ሰላም አደረሳችሁ ነው። ቤተሰቦቼ፣ ጓደኞቼ፣ አብሮ አደጎቼ እንኳን አደረሳችሁ ለአዲሱ ዓመት። ኢትዮጵያውያኖች እንኳን በሰላም ሀገራችንን አላህ ሰላም ያድርግልን።
ተሼ፣ ብራቮ ተሼ።
አወቅከው ተሼ?
ተሼ፣ አይን እኮ ጠርጥሬ ነው።
ካሊድ እባላለሁ። አዲስ አበባ ስጋ ቤት ሜዘር የምገኘው። እንኳን ለአዲሱ ዓመት ያደረሳችሁ። እኛ የምንገኘው ዶሃ ቀጠር ሜዘር። እኛ ስጋ የምናመጣው ከአዲስ አበባ ነው። እንደፈለጋችሁ ማዘዝ ትችላላችሁ። ለአመት በዓል ዝግጁ ነን። እንደፈለጋችሁ ለቁርጥ፣ ለክትፎ ይሄን የመሰለ ስጋ ማዘዝ ትችላላችሁ።
ሄኖክ እባላለሁ። በዶሃ ካታር የአቢሲኒያ ሬስቶራንት፣ አቢሲኒያ ቢሾፍቱ ሬስቶራንት ባለቤት ነኝ። በዚህ አጋጣሚ ለመላው የኢትዮጵያ ሕዝብ እንኳን ለ2015 ዓመተ ምህረት አዲስ ዓመት አደረሳችሁ እላለሁ። ሀገራችን ኢትዮጵያ አሁን ካለችበት አስቸጋሪ ሁኔታ በፈጣሪ ኃይል እንግዲህ ለቀጣይ የተሻለ ሀገር እንድትሆንልን እንመኛለን። ቤተሰቦቼ በዚህ አጋጣሚ እንኳን አደረሳችሁ። እህቴ ዮርዳኖስ መንገሻ እንዲሁም ሌሎች ቤተሰቦቼን ሁሉ እንኳን አደረሳችሁ ለማለት እወዳለሁ። መልካም አዲስ ዓመት።